የዲጂታል ብሔራዊ መታወቂያ የታሰበውን ዓላማ ለማሳካት ከዝግጅት ምዕራፍ የተሻገረ ስራን ይጠይቃል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። አቶ ተመስገን ጥሩነህ በሚመሩት የዲጂታል ትራንስፎርሜሽን ምክር ቤት ስር የሚገኘው የብሔራዊ መታወቂያ አተገባበር ላይ ውይይት ተካሂዷል። ውይይቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከተለያዩ ሚኒስቴር መስሪያ ቤቶችና የተቋማት መሪዎች ጋር አከናውነዋል። ፍሬህይወት ሰፊው በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን እዚህ ስቱዲዮ ነው የምትገኘው። ፍሬህይወት፣ እንደምን ውለሻል?
እንደምን ዋልሽ ውብርስት።
በመድረኩ የተነሱ ዋና ዋና መረጃዎችን ለተመልካቾች እናደርስ።
መልካም። ቀደም ሲል መግቢያሽ ላይ እንዳነሳሽው ነው እንግዲህ የዲጂታል ትራንስፎርሜሽን ምክር ቤትን የሚመሩት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ናቸው። በዚህም በተለይም እንግዲህ የዲጂታል መታወቂያ ጉዳይ እንግዲህ ብዙ እየተባለለት ነው የሚገኘው። በተለይም ኢትዮጵያ የዲጂታል ኢትዮጵያን የዲጂታል ኢኮኖሚውንም ለማፋጠንና ከዓለም ጋር እኩል ለመራመድ ሲባል ይሄኛውን የብሔራዊ መታወቂያ ወይም ደግሞ የፋይዳ ተብሎ የተሰኘውን መታወቂያውን እውን ማድረግ ይገባል የሚሉ ሀሳቦች በተለያዩ መድረክ የተነሳ ነው የሚገኘው። ይህ እንግዲህ በተለይም የዲጂታል ትራንስፎርሜሽን ምክር ቤትን የሚመሩት ተመስገን ጥሩነህ ከዚህ ከምክር ቤቱ ከሚመለከታቸው ጉዳዮች አንዱ የዚህ የብሔራዊ መታወቂያ አንዱ እንደመሆኑ መጠን አፈጻጸሙ ምን ይመስላል የሚለውን ነገር ዛሬ እንግዲህ ተገምግሟል ማለት ነው። እንደምናስታውሰው እንግዲህ የብሔራዊ መታወቂያ ጉዳይን በተለይም ይህን ተቋም የሚመራው አካል ብቻውን ይህን ወደፊት ማራመድ ስለማይችል እያንዳንዱ ሚኒስቴር መስሪያ ቤቶችና ተቋማትም አብረው ሊሰሩ እንደሚገባ አቅጣጫ ተቀምጦ ወደ ስራ ተገብቶ ነበረ። በዚህም መሰረት ነው እንግዲህ አሁን እነዚህ ተቋማት፣ ሚኒስቴር መስሪያ ቤቶች የዲጂታል ኢትዮጵያን ወይም ደግሞ የዲጂታል ኢኮኖሚውን እውን ለማድረግ፣ እንደ ሀገርም ያለውን ዲጂታል ትራንስፎርሜሽን እውን ለማድረግ አንድ አጋዥ የተባለውን ብሔራዊ መታወቂያን በመደገፉና ለስራው አብሮ በመሳተፍ ላይ ምን ላይ ናቸው የሚለውን ነገር ግምገማ ተካሂዷል። ሀሳቦችም ተለዋውጠዋል። በዚህም እንግዲህ በተለይም አቶ ተመስገን ጥሩነህ የነበሩ ስራዎች ምንድን ናቸው፣ ተግዳሮት ተብሎ የተቀመጡስ፣ ቀጣይስ እንዴት እንሄድ የሚለውን ሀሳቦችን እሳቸውም ሀሳባቸውን አቅጣጫ ማስቀምጠዋል። የሚኒስቴር መስሪያ ቤቶች የሚመለከታቸው አካላትም በዚህ ላይ ሀሳባቸውን ሰንዝረዋል። በዋናነት ግን እንግዲህ ብቻ የሚሰራ አይደለም። ለሀገር ያለው ፋይዳ ከዓለም እኩል ለመራመድ አሁን ላይ በተለይ ብሔራዊ መታወቂያ ብዙ ነገሮችን የሚያቀል እንደመሆኑ መጠን አሰራሩን ታች ድረስ ፈትሾ መተግበር ያስፈልጋል የሚል ሀሳቦች ተነስተዋል። ለዚህ የገጠሙ ተግዳሮት ምንድን ናቸው? ችግሮች ምንድን ናቸው? ማን ነው ይሄን ሊፈታ የሚችለው? እንዴት እንፍታው? ሊታጠፉ የሚገባቸው ስራዎች አሉ ወይ? ጠንካራ ጎኖች አሉ ወይ? የሚሉ ሀሳቦች ተንሸራሽረዋል። እንግዲህ በዋናነት እንግዲህ በተለይ የሚኒስቴር መስሪያ ቤቶች ተቋማትም ኢትዮ ቴሌኮምን ጨምሮ የተለያዩ ተቋማትም እንግዲህ በዚህ ላይ ሀሳባቸውን ሰጥተዋል። ምንድን ነው የገጠመን ችግር? ቀጣይ ስራዎችን በሚቀሩት የታሰበውን እውን ለማድረግ በዚህ ዓመት በተለይም ደግሞ ወደ 10 ሚሊዮን ሰዎች እንዲያገኙ ይጠበቃል የዲጂታል መታወቂያ ወይም ደግሞ የብሔራዊ መታወቂያና ይህን እውን በማድረግ ስራ ላይ ለመፈጸም አስቻይ መንገድ ምንድን ነው የሚለውን ነገር በትኩረት በጥልቀት ተወያይተዋል። በዚህም በተለይም እሳቸው እንግዲህ እነዚህ ሚኒስቴር መስሪያ ቤቶችና ተቋማት የተሰጣቸውን ባለቤትነት ተሰጥቶታል። የህግ ማዕቀፍ አለው፣ አዋጅ ወጥቷል። ይህን በማስፈጸም ስራ ላይ ባለቤትነት አግኝቶ በአዋጅና በህግ መቀመጡ ጥሩ ሆኖ ሳለ መፈጸም ደግሞ ከሁላችንም የሚጠበቅ ስለሆነ እያንዳንዱ አካል ስራውን ወስዶ ሊተገብር ይገባል የሚል ሀሳባቸውን አንስተዋልና እንደ ሀገር ደግሞ ፋይዳውን ያለውን ጥቅምን አስመልክተው በመድረኩ ላይ ያነሱት ሀሳብ አለ። እሱን ተከታትለን እንመለስ።
ይሄ በጣም በርካታ መረጃዎችን የሚይዝ ለልማትም፣ ለኢኮኖሚ ልማት፣ ለማህበራዊ ልማት፣ ለፖለቲካ ልማት እምነት ፈጥሮ ሊያሰራ የሚችል ነው። በተለይ ደግሞ በ financial sector ኡ አንድ ሰው የተለያየ ማንነት እየያዘ አጠቃላይ ስርዓታችንን የሚያጭበረብርበትና የሀገር ደህንነት ስጋት የሆነበት ሁኔታም እያስተዋልን ስለሆነ ይህን የ national ID ፕሮግራም መፈጸም በጣም ትልቅ ሀገራዊ ፋይዳ ያለው ነው። ከምንም በላይ ግን እያንዳንዱ ሰው አንድ መታወቂያ ኖሮት፣ አንድ ራሱን የሚገልጽበት ማንነት ኖሮት የተሳሰረ system በፌዴራል መንግስትም በክልሎችም፣ ይህም ብቻ ሳይሆን ሀገራችን ወደ ሌሎች ሀገራትም ዜጎች ሲወጡ ማንነታቸው ተለይቶ በየትኛውም አካባቢ ቢሄዱ service ኡን በቀላሉ ታማኒነት ባለው፣ ተደራሽ በሆነ፣ ቀልጣፋ በሆነና እንዲሁም ደግሞ ደህንነቱ በተጠበቀ የመረጃ ስርዓት እንዲሰራ ነው ፍላጎታችን።
እንግዲህ አቶ ተመስገን እንዳሉት ነው። ይሄኛው ፋይዳው በዚህ ደረጃ ከሆነ፣ ሀገርን ዜጎችን የሚጠቅም ከሆነ፣ ደግሞ የማንመለስበትና በቁርጠኝነት ልንሰራው የሚገባ ግድ የሆነ ጉዳይ ከሆነ ተቋማት ለዚህ ቁርጠኛ የሆነ አፈጻጸምና ስራን ይጠበቅባቸዋል የሚል ሀሳባቸውን አንስተዋል። የተቋማት መሪዎችም የሚኒስቴር መስሪያ ቤት አመራሮችም ሀሳባቸውን አንስተዋል። እንደ ተግዳሮት የተቀመጡ ጉዳዮች አሉ። የመጀመሪያው እንግዲህ የፋይናንስ ችግር ተቀምጧል፣ እስካሁን ባለው ስራ ማለት ነው። ሁለተኛው እንግዲህ የቅንጅታዊ አሰራርን የግንዛቤ ማነስም እንደው በሰፊው ደግሞ የመመዝገቢያ ኪቶችን እጥረትም እንዲሁ ተነስቷል እና እነዚህ ተቋማት የዚህ የብሔራዊ መታወቂያን ተቋምን እንዲደግፉ እና አብረው እንዲሰሩ ይጠበቃልና እስካሁን የመጡበት ችግር ብለው ያስቀመጡት በጋራ ለመፍታትና በአንድነት ሆኖ ለመስራት የሚያስችላቸውን ሀሳቦችና አቅጣጫ ተቀምጧል ማለት ነው። እንግዲህ እንደምናስታውሰው እስካሁን ድረስ ባለው የብሔራዊ መታወቂያ ወደ 4.6 ሚሊዮን እስካሁን ተመዝግቧል፣ ወስደዋል ማለት ነው። እንግዲህ አሁን በያዝነው ዓመት ደግሞ 10 ሚሊዮን ለማድረስ ታስቦ የተሰራ ነው የሚገኘው። በ2017 ደግሞ 40 ሚሊዮን ለማድረስ ታስቧል። 2018 ደግሞ 90 ሚሊዮን ለማድረስ ታስቧል እና እነዚህን በየምዕራፉ ያለውን አፈጻጸምና ፍጻሜውን ጥሩ ለማድረግ እያንዳንዱ ተቋም የሚመለከተውን ነገር በቀጣይ ባሉ ጊዜ ጊዜ የለኝም በሚል መንፈስ ሊሰራ እንደሚገባ አቅጣጫ ተቀምጧል። በዚህም እንግዲህ አሁን አራተኛው ምዕራፍ ነው ግምገማ ሲደረግ፣ በቀጣይ የሚሰሩ ስራዎችን እንግዲህ ምክትል ጠቅላይ ሚኒስትሩ የሚሰበስቡት አለ። በዚህ ይህን የሚመራ group አለና ይህን የሚመራ ቡድን አለ። ከእሱ ጋር ተያይዞ እየገመገሙ በቀጣይ አቅጣጫ እንደሚቀመጥና ዜጎችም ሚዲያዎችም ሁሉም አካል ለዚህ በጋራ ሊሰራ ይገባል። ተቋማትም ግን ከመቼውም ጊዜ በላይ አቅጣጫ አስቀምጠው ሊሰሩበት እንደሚገባ አንስተዋል ማለት ነው። ለአሁን ያለ መረጃ ይመስላል።
ፍሬሕይወት ሰፊው ለመረጃዎች እናመሰግናለን። መልካም ቀን ይሁንልሽ።
መልካም።